አሁን አሁን በቴክኒክና ሙያ ተቋማት የሚፈበረኩ የፈጠራ ስራዎች የዜጎችን ሮሮ ጋብ ለማድረግ አስተዋጽኦ እያበረከቱ መጥተዋል።
ለማርጠብ ማለት ነው። በእርጥበት።
በተለይም የኮሮና ቫይረስ ከመከሰቱ ማግስት የመፍትሄ ፍለጋ የኳተኑ እግሮች፣ የተውተረተሩ እጆችም አልመከኑም። ዛሬ ይህ ልማድ ተጠናክሮ ለሀገሬው የማያባሩ ጥያቄዎች ፋታ የሚሰጡ የወርቃማ እጅ ውጤቶችም መፈልፈላቸውን ቀጥለዋል። ወጣት ወንድም ሰጠኝ ሞላ የአርባ ምንጭ ፖሊቴክኒክ ኮሌጅ ያፈራው ተስፈኛ ወጣት ነው። ይህ ወጣት ዛሬ ዘመናዊና የዜጎችን ወጪና ጉልበት ሊቀንስ የሚችል ቆጣሪ መስራት ችሏል።
እስካሁን ድረስ በነበረው system ቆጣሪ አንድ አንባቢ መጥቶ አንብቦት የዛ ቁጥር ተወስዶ ለዋናው ቢሮ ይላካል። ያ ተልኮ ተሰርቶ calculate ሆኖ ነው መጥቶ እንደገና customer ኡ ክፍያ የሚፈጽመው። ስለዚህ ያንን ችግር ለመቅረፍ እዛ ውስጥ ባለው time ያንን ለመቅረፍም ነው አንደኛው ከመንግስት አንጻር ስንወስደው any operational cost ኦችን ሊኖሩ ይችላሉ። ኮምፒውተር reduce paper ኦችን ለመቀነስም በሚል ነው ይህን system እንደዛ ወሰድ ነውና አንድ ለ customer ኡም የራሱን advantage አለው፣ ለ supplier ኡም የራሱን benefit አለው።
ይህ ዘመናዊ ቆጣሪ የሰው ኃይልን ከመቆጠብ በተጨማሪ የአገልግሎቱ ተጠቃሚዎችን እንግልትም ይቀንሳል። አገልግሎቱ በቀላሉ ከስልክ ጋር የሚያያዝ በመሆኑ በቀላሉ ቤት ሆኖ ክፍያ መፈጸም የሚያስችል ቴክኖሎጂ ስለመሆኑ ወጣት ወንድም ሰጠኝ ያብራራል።
ቆጣሪው የሚሰራው ከዚህ ላይ ያለውን reading ወስዶ እዚህ ላይ የራሱን ትክክለኛ እኛ የተጠቀምነውን kilowatt hour እና ያን kilowatt hour አባዝቶ ብሩን ነው display የሚያደርግልን። ክፍያውን እሱ በ3 ቀን ውስጥ ወይ በ2 ቀን ውስጥ ካልከፈለ ኤልፓ እዛ ሆኖ text ይልካል። ምን እንዲያደርግ? Cut እንዲያደርገው፣ እንዲቋረጥ ቆጣሪውና የቤቱ load or ደግሞ የቤቱ አምፖል እንዲቋረጥ text ይልካል። ምን ብሎ? Cut ብሎ ይልካል ማለት ነው። እና ሰውየው ክፍያውን ከፈጸመ በኋላ በመጀመሪያው system ምንድን ነው? ክፍያ ከተፈጸመ በኋላ ለ customer ለ supplier ይላካል። Supplier ኡ ባለሙያ ልኮ ነው መጥቶ connect የሚያደርግልን። አሁን ላይ ግን ምንድን ነው? ምንም ወደ ኤልፓ ሳንሄድ እዛው ባለንበት ኤልፓ ክፍያውን አረጋግጦ ራሱ connect ብሎ ይልካል። የዛን ጊዜ supplier ኡ on ይሆናል ማለት ነው።
የመብራት ኃይል ደንበኞች በየጊዜው በተለይ ከክፍያ ጋር የሚያነሱትን ሮሮ ይህ ቴክኖሎጂ ሙሉ በሙሉ ያጠፋል። ለመሆኑ ይህ system ከመብራት ኃይል ጋር እንዴት ይናበብ ይሆን?
ከኤልፓ ጋር connect ሆኖ አንድ ይሄ የተሰራው ቆጣሪ GSM ይጠቀማል። GSM ማለት ሞባይል እንደማለት ነው። ሆኖ ሞባይል ሆኖ 2G system የምጠቀመው እና ያ 2G system የራሱ SIM card አለው። የምጠቀመው ደግሞ SMS ብቻ ነው፣ call አያደርግም። SMS ም ብቻ ነው። አንድ ቆጣሪ ለአንድ customer ነው። ቁጥሩ ቀጥታ ኤልፓ ጋር አለ። ኤልፓ ሰውየው በጊዜው በወሩ ወር አልፎ ቆጣሪው ክፍያውን ካልፈጸመ ኤልፓ remotely cut ብሎ message ይልክ cut አድርጎ ያጠፋዋል ማለት ነው። አጠፋ፣ power cut due to outstanding bill የሚል ጽሁፍ ያሳያል ማለት ነው። አሁን ይሄ እንዲሆነ ማለት ይሄ load ኡ ጠፍቷል። ስለጠፋ ቀጥታ እዚህ ጋር ምንም የሚቆጥረው ነገር የለም። ምንም ከፍ የሚያደርገው ዝቅ የሚያደርገው ነገር የለም። ባለበት ቦታ ላይ ቁጭ ነው የሚለው እዛው ላይ።
ይህ system አሁን ያለውን የተንዛዛ አሰራር የሚያስቀርና የዜጎችን ቅሬታ የሚቀንስ ነው። ለወጣቱ መነሻ የሆነውም የዜጎች ቅሬታና እሮሮ ስለመሆኑ ነግሮናል።
የማህበረሰቡ ለቅሶ ነው ይሄን ስራ አደረገን እና ማህበረሰቡ በየጊዜው እየሄደ ቆጠረብኝ እብን በግፊት ሞቱ ሁሉ አሉ፣ በድንጋጤ በግፊት ሁሉ ሞቱ አሉ። እና system ኡ በራሱ ነው እዚህ display የሚያደርግልን። ክፍያውንም ይሄ ከዚህ በኋላ ባለው የ future work ላይ ክፍያ system ኦችንም ቀጥታ ከቴሌ ጋርና ከኤልፓ ጋር ማገናኘት ይቻላል። Or ባንክ method በ CBE method መጠቀም ይችላሉ።
ይህን አዲስ ቴክኖሎጂ በካርድ system መጠቀምና ካርዱንም በሞባይል ስልክ መሙላት እንደሚያስችል ወጣት ወንድም ሰጠኝ ነግሮናል። ታዲያ እንደዚህ ያሉ የፈጠራ ባለቤቶችና ውጤቶቹን ደግፎ ማህበረሰቡን የሚጠቅሙ ተግባራት መከወን ከመንግስትና ከዘርፉ አካላት ይጠበቃል።